ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እንደዚህ እንደምታዩት ያማረ ቆንጆ ጥብስ ከኔ ጋር አብረን እንሰራለን። በጣም ነው የሚያምረው። ያው ውሃ ያለው መረቅ ያለው ጥብስ ነው የምንጠብሰው ከኔ ጋር። ስለዚህ እሱን እንዴት ነው የምጠብሰው የሚለውን ደግሞ አብረን እናያለን። እንደዚህ በዳቦ በእንጀራ ማድረግ ይቻላል የሚለውን ላሳያችሁ ብዬ ነው እዚህ ጋር እያሳየኋችሁ ያለሁት። ስለዚህ አሁን ደግሞ ወደ ስራው እንገባለን። እዚህ ጋር እንደምታዩት ለጥብሱን ለመጥበስ የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ቃሪያ አለኝ፣ ሽንኩርት፣ ቲማቲም፣ ስጋ እንዲሁም የምንጨምራቸው ቅመማ ቅመሞች አሉኝ እኔ አዘጋጅቻለሁ። አሁን ስጋውን በመክተፍ እጀምራለሁኝ ስራዬን። ስጋችንን በምንፈልገው አይነት መጠን መክተፍ ይቻላል። ማድቀቅም አለማድቀቅም እንደ ፍላጎታችሁ ነው። እኔ ግን እንደዚህ እንደምታዩት እየከተፍኩት እገኛለሁኝ እና እናንተ እንደነገርኳችሁ በምትፈልጉት አይነት size መክተፍ ይቻላል። ስለዚህ እኔ እንደዚህ በምታዩት መልኩ ከትፌዋለሁ። በመጥበሻ መጥበስ ይቻላል። በ Instant Pot ካላችሁ በ Instant Pot መጥበስ ትችላላችሁ። ስለዚህ እኔ ግን ለዛሬ የምጠብሰው ምንድነው oven ላይ፣ ምድጃ ላይ በመጥበሻ ነው የምጠብሰው። ስለዚህ እንደሱ እንዴት ነው የምሰራው የሚለውን ስጋዬን ከትፌ ልጨርስና ወደ መጥበሱ እንገባለን። አብራችሁኝ ቆዩ። ይኸው እንደዚህ በምታዩት አይነት size ስጋውን ከትፌዋለሁኝ፣ እየከተፍኩት ነው ያለሁት። እዚህ ጋር መጥበሻዬን ቀድሜ አግየዋለሁኝ። ቀድሜ ነው የለኮስኩት። ከዛ ትንሽዬ ዘይት ጠብ አረግበትና ለምንድን ነው ይሄንን የምናደርገው? ያው እንደምታውቁት ስጋ መጥበሻው ላይ ቀጥታ ስናደርገው እንትን ይላል፣ ደሙን ምናምን እንዳያወጣብንና ድርቅ ያለ እንዲሆን ማለት ነው። እኔ ግን ለዛሬ ለነገሩ ደረቅ አልፈልግም፣ ግን ያው ስጋው የሚያወጣውን ይሄ የሚጠቁርብንን አይነት እንዳይሆንብኝ ነው ዘይቱን ቀድሜ የጋለ መጥበሻ ላይ ያረኩት። እንደዚህ ስታደርጉት ጥሩ ነው የሚሆነው። ይሄ ደም የሚያዝሎ የነበረውን ስጋ ደሙ እንዳይወጣ ያደርግልናል። እንደዚህ እንደምታዩት ቆንጆ ነው የሚሆነው፣ ድርቅ ያደርገዋል ማለት ነው ስጋውን ትኩሱ መጥበሻ ላይ ስናደርገውና በጋለው እንትን ስንለው ስንጠብሰው ጥሩ ነው የሚሆነው። ያው እና እንደ ቤታችሁ ግን እንደ ቤታችሁ እንደ ፍላጎታችሁ መጥበስ ይቻላል። እኔ እንዴት ነው የምጠብሰው የሚለውን ነው እያሳየኋችሁ ያለሁት። ስለዚህ ይሄንን የ process ግን ብትጠቀሙበት መልካም ነው፣ ቆንጆ ነው። ጥብስ ስንጠብስ እንደዚህ ቀድመን መጥበሻችንን አግለን ዘይት ብናደርግበትና እንትን ብናደርገው ብንጠብሰው የተሻለ ይሆናል ማለት ነው። እንደዚህ ሽንኩርቴን ከትፌያለሁ፣ ቲማቲሜንም አዘጋጅቻለሁ። ቲማቲሙን ያው እኔ ለዛሬ መረቅ ያለው ጥብስ ስለምፈልግ ነው የምጠቀመው። እናንተ እሱን መዝለል ትችላላችሁ፣ ቲማቲሙን አለመጠቀም ትችላላችሁ። እኔ ግን ስለምፈልገው አረገዋለሁኝ። እንደዚህ ቆንጆ ሆኖ እየበሰለልኝ ነው ስጋው ያለው። ስለዚህ ቀሪውን ደግሞ አብረን እናያለን። አብራችሁኝ ቆዩ። እዚህ ጋር ሽንኩርታችንን እንጨምራለን። ያው እንደነገርኳችሁ እንደ ቤታችሁ እንደ ፍላጎታችሁ ነው እንግዲህ አጠባበሱ። እኔ የራሴን ነው እያሳየኋችሁ ያለሁት፣ እኔ እንዴት ነው የምጠብሰው የሚለውን ነው። ስለዚህ እንደዚህ እየበሰለ ስጋችን በደንብ እየበሰለልን መሆኑን ስናቅ ሽንኩርታችንን እንጨምራለን። ከዛ ሽንኩርታችንን ትንሽ ካበሰልነው በኋላ ደግሞ ቲማቲማችንን እንጨምራለን። ቲማቲሙን ሊወጣ ሲል ራሱ መጨመር ይቻላል። እዚህ ጋር እኔ የነጭ ሽንኩርት powder ነው እያደረኩበት ያለሁት። በኋላ እንትኑንም fresh ነጭ ሽንኩርትም ከላይ ጨምርበታለሁ። ለሽታውም ለጣዕሙም ቆንጆ ነው። እኔ ስለምወድ አረግበታለሁ። እዚህ ጋር ጨው ነው እያረኩበት ያለሁት። የፈለጋችሁትን የቅመም አይነት መጠቀም ይቻላል። ያው እንደዚህ መረቅ ያለው አድርገን ስንሰራው ልጆቻችንም በቀላሉ ለመብላት እንዲመቻቸው ይሆናል ማለት ነው። ስለዚህ እንደዚህ እየበሰለልኝ ነው ያለው። ስጋው already እየበሰለ ነው፣ በስሏል። እኔ ከላይ አሁን ሽንኩርቴን ቲማቲሙንም ጨምሬዋለሁኝ።
ያው እንዳልኳችሁ ቲማቲሙን መጨረሻ ላይ መጨመር ይቻላል። ይኸው እንደዚህ እንደምታዩት በጣም የሚያምር ሆኖ ቆንጆ ሆኖ እየበሰለልኝ ነው ያለው። እና እንትን የሮዝመሪ የስጋ መጥበሻ የተፈጨ፣ እኔ የደረቀውን ፈጭቼ የምጠቀምበትን ትንሽ ብናርጌበታለሁ። በኋላ ደግሞ እርጥቡን ሮዝመሪ እንጨምርበታለን መጨረሻ ላይ ልናወጣው ስንል። ይኸው እንደዚህ በጣም ቆንጆ ሆኖ እየበሰለ ነው ያለው። እዚህ ጋር ነጭ ሽንኩርት ፍሬሹን ከላይ አርጌበታለሁ። ቃሪያዎቼንም ጨምሬያለሁ። በስሎልናል። ስለዚህ አሁን ለማውጣት እየተዘጋጀው ነው ያለሁት። በጣም ቆንጆ ሆኖ በስሎልኛል። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሽታው ራሱ በጣም ነበር የሚጣፍጠው። እዚህ ጋር እንደምታዩት እርጥብ ሮዝሜሪ የታጠበ ከላይ አድርጌበታለሁ። እንደዚህ በጣም ቆንጆ ሆኖ ብስል ብሎልኛል። ያ ሮዝመሪ ደረቁ ካለን ብንፈጨውና እሱን ብንጨምርበት በጣም ቆንጆ ነው። ጣዕሙ በጣም የበለጠ ያጣፍጥልናል። ሽታውም ደስ ይላል። የኔ እንደዚህ በሚያምር መልኩ በስሎልኛል። ትንሽ ቅቤ ጨምሬበታለሁ። ያው ቅባት እንደ ቤታችን እንደ ፍላጎታችን ነው፣ መጨመር ማሳነስ ይቻላል። እኔ እንደዚህ በስሎልኝ እንደዚህ ደርሶልናል። ጥብሳችን ደርሷል። አሁን እንደዚህ በምታዩት በአማረ መልኩ ጥብሳችን ተሰርቶ ተዘጋጅቷል። እንደዚህ በጣም ብሉኝ ብሉኝ የሚል ጥብስ አድርሻለሁኝ። እኔ ለምሳ ነበር እየሰራሁት የነበረው። ይኸው እንደዚህ እንደምታዩት በጣም ቆንጆ በሚያምር መልኩ ጥብሳችን ተዘጋጅቷል። ጥብስ በደረቅም እንደዚህ በመረቅ ባለው መስራት ይቻላል። እኔ ለዛሬ ለልጆችም ስለሆነ ጥብሱን ያዘጋጀሁት ውሃ ያለው እንዲሆን መረቅ ያለው እንዲሆን ስለፈለኩኝ በእንደዚህ አይነት መልኩ ጠብሸዋለሁ። እናንተም ያው ሞክራችሁት የማታውቁት ከሆነ በእንደዚህ አይነት መልኩ መስራት ሞክሩት፣ ትወዱታላችሁ። በጣም አሪፍ ጥብስ ነበር፣ ወደነው ተመግበነዋል። እኛ ቻናሌን ስትከታተሉ ዛሬ የመጀመሪያ ጊዜያችሁ ከሆነ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን ብትጫኑ አዲስ ቪዲዮ በምለቅበት ሰዓት ቶሎ እንዲደርሳችሁ ይሆናል። አብራችሁኝ የነበራችሁም ከልብ አመሰግናለሁ። Like፣ share፣ comment ማድረግ አትርሱ። አመሰግናለሁ። ሰላም ሁኑ።